እሁድን በኢቢኤስ እንደቀጠለ ነው። የቡና ሰዓታችን ላይ ነው የምንገኘው። በዛሬ የቡና ሰዓታችን ስለ scarcity mentality ወይም ደግሞ በአማርኛው ዓለም ላይ በቂ የሆነ ነገር ለእኔ የለም፣ በትዳር ሕይወቴ በኑሮዬ እጥረት ይገጥመኛል ብሎ ማሰብ ምን ማለት ነው? ከዚህ ጋር ተያይዞ የሚመጡ ጉዳቶችስ ምን ይመስላሉ? እንደዚህ አይነት አስተሳሰብስ የሚመጣው ከምንድን ነው? የሚሉት ጉዳዮች እንድንነጋገር እዚህ አጠገቤ እንግዳ ጋብዣለሁ። እንግዳዬ ዶክተር አበባው ምናየ ይባላሉ። በአዲስ አበባ ዩኒቨርሲቲ የ social psychology መምህር እንዲሁም ደግሞ የሳይኮሎጂ ትምህርት ቤት ኃላፊ ናቸው። ዶክተር አበባው እንኳን በደህና መጡ።
እንኳን ደህና ቆየሽን መቅደስ።
እንግዳችን ስለሆኑ እጅግ አድርጌ አመሰግናለሁ።
ስለጋበዛችሁ አመሰግናለሁ።
Scarcity mentality ሁሉም ነገር ላይ ዓለም ላይ በቂ የሆነ ነገር ለእኔ የለም፣ በህይወቴ እጥረት ይገጥመኛል ብሎ ማሰብ ምንድን ነው? እንደዚህ እንድናስብ የሚያደርጉ ምክንያቶችስ ምንድን ናቸው ከሚለው ብንጀምር ጥሩ ይመስለኛል።
አመሰግናለሁ። ይሄ በጥቅሉ እንደ ግለሰብም እንደ ማህበረሰብም እንደ ቡድንም ሰዎች ሲያስቡ የተለያዩ አይነት ሀብቶች አሉ። ሀብቶች ስልሽ ገንዘብ ሊሆን ይችላል፣ ማህበራዊ ደረጃ ሊሆን ይችላል፣ ስልጣን ሊሆን ይችላል፣ ትምህርት ሊሆን ይችላል፣ ጊዜ ሊሆን ይችላል። ብዙ resource ኦች አሉ አይደለ? እነዚህን resource ኦች በጣም ትንሽ ናቸው፣ በጣም ውስን ናቸው፣ በጣም ዝቅተኛ ናቸው። ለምሳሌ ኢኮኖሚክስ ላይ እቺ pie ዋ አለች፣ ክቧ፣ እቺ ክብ ነች ብትይ እቺን ክብ በቃ ትንሽ ነች እቺ ክብ እና ከዚች ውስጥ የሆነ አካል በዛ ያለውን ከወሰደላት ለእኔ የምትቀረኝ የላትም። ስለዚህ fixed mentality ወይም የእጥረት አእምሮ፣ የውስንነት ነገሮች በብዛት የሉም። Theory ም እኮ ጠንካራ theory የምትይው Malthusian theory፣ የ economic theory ከወሰድሽ እኮ resources are scarce ነው። Scarce አይደሉም ወደሚለው አልሄድም፣ ይሄ ያሞኘናል። ግን በሚባሉት ደረጃ scarce ግን አይደሉም። በቃ ብዙ ነገር በቂ እኮ በጣም ሰፊ ብዙ ማድረግ የሚቻል ነገር እኮ አለ ከሚለው በተቃራኒ ያልቃል፣ አንሷል፣ ትንሽ ነው፣ ስለዚህ ጨረስብናል፣ ያልቅብናል፣ ይሄድብናል የሚል ስሜት ነው። ካየሽ ይሄ በየወረፋዎቹ ይገለጣል። ሙያ ላይ አሁን ብቸኛ ዶክተር መሆን የሚፈልጉ እኮ ብዙ ሰዎች አሉ። የእጥረት ስነ ልቦና ነው። ብዙ ሰው አውጥተው እንደውም በዛ ላይ የእነሱን እድል ከማስፋት ይልቅ አጥቦ ይዞ በቃ አይ በገበያው ላይ ጥቂት ቦታ ነው ያለው፣ ስለዚህ እኔ ብቻ ነኝ ይችል ሊይዛት የሚገባ የሚል አመለካከት ነው። እንዲህ አይነት ነገር ይወስንሃል። እና የእጥረት ስነ ልቦና ስንል ወይም የእጥረት አእምሮ ስንል ነገሮች ሁሉ ትንሽ ናቸው፣ ውስን ናቸው፣ መጠነኛ ናቸው፣ በበቂ የሉም፣ ለሁላችን አይደርስም፣ በጣም ትንሽ ነው። ስለዚህ መቀራመት አለብን፣ መቃማት አለብን፣ ለዛ ደግሞ መወዳደርና መፎካከር አለብን የሚል አይነት ስሜት ሲኖርሽ ማለት ነው።
እንደዚህ አይነት ስሜቶች ከምንድን ነው የሚመጡት? ሰዎች ነገን ሊያስቡ ሊመኙ ይችላሉ እንጂ ነገ የሚሆነውን ነገር ካለማወቅ ስጋትና ፍራቻም ነው ብዬ አስባለሁ። ሌላው ደግሞ ድህነታችን ወይም ማጣታችን እንደዚህ አይነት mentality እንዲኖረን አስተዋጽኦ ያለው ይመስለኛልና ከነዚህ ባሻገር ምክንያቶቹ ምንድን ናቸው?
እኔ ምናልባትም እንግዲህ እንደ ማህበራዊ ሳይኮሎጂ ባለሙያ ሀሳብ የምሰጥሽ ይሻላል። ሁሉም ሰዎች በብዛት በተፈጥሮ የምናገኘው ነገር አለ፣ ግን አብዛኛውን ተቀርጸን የምንቀረጽበት የሚቀርጹን አካላት አሉ፣ ግለሰቦች አሉ፣ ታዋቂ ግለሰቦች፣ የሃይማኖት መሪዎች፣ የፖለቲካ መሪዎች፣ የማህበራዊ ንቅናቄ መሪዎች፣ የተለያዩ መምህራን፣ እንዲህ በግለሰብ ደረጃ የሚመሩና አካላት አሉ። ግለሰቦች ተጽዕኖ ያደርጉብናል። ጓደኛም ቤተሰብም የትም ቦታ ላይ አለ። ከዛ ደግሞ ተቋማት፣ የተለያዩ ተቋማት፣ የእምነት ቦታዎች፣ ሚዲያ፣ መንግስት፣ ብዙ ተቋማት እኛን ይቀርጻሉ። በሶስተኛ ደረጃ ሚዲያ ደግሞ print ም አልሽው ኤሌክትሮኒክ ሚዲያው ይቀርጸናል። እና በአቀራረጽ ሂደት ውስጥ ዋናው የመጀመሪያው ቀራጭ ቤተሰብ ነው። ስለዚህ ስንቀረጽ እንዴት ነው የተቀረጽነው? ምንድን ነው እየተነገረን ያደግነው? ለምሳሌ እኔ አንድ የገበሬ ልጅ ነኝ። እንደ ገበሬ ልጅ በድንበር ሰዎች ሲደባደቡ ይችን አንዲት መስመር እኮ ነች፣ ፈር ገፋኝ ፈር ገፋኝ። አሁን ከዚህ እስከዛ አንዱ ያርሳል፣ እዚህ እስከዛ ሌላኛው ያርሳል። ያችን ድንበር ላይ አንዲት እንትን ገፋ ብሎ ተደባድቦ ሊገዳደል ሁሉ ይችላል። ብዙ መሬት ያላረሰው ያላለማው እያለ ያቺ አንዲት ፈር ነው የምትታየው። ኮርሻል ይሄ አቀራረጽ ነው። ከታች አሜሪካኖች ብዙ ነገር ላይ ሰፋና ራቅ አድርገው ያያሉ እና እንዲሁ ይሄ ከምን የመነጨ ሆን አለኝ። እኔ ምን አውቃለሁ፣ ግን እንዲሁ ዝም ብለህ እንደ ሳይኮሎጂ ስብ ካልከኝ አንድ ጊዜ 4 ወር አንድ ጊዜ 6 ወር ቆይቼ ባየሁት የልጆች ሙዚየም ሄድኩ እና የልጆች ሙዚየም ጋር ስትገቢ ሁሌም by the way በአሜሪካ ውስጥ ከሁሉም እንስሳ ለልጆች ምን የሚነገራቸው ይመስልሻል? ቁጥር አንድ የሚነገራቸው ዳይኖሰር ነው። በየቦታው ሲሄዱ ዳይኖሰር ነው። እና ያ ደግሞ speak ትልቅ ነገር እንድትስና ትልቅ ነገር እንድታስቢ ነው። በዚህ ቤቶቻቸውም ላይ ስትሄጅ ለእኛ ለህንፃዋ ለቦታዋ ለእንትኗ ነው የምታይ አይደል? እዛ ጋር ሰፊ ሜዳ ወደኋላ ነው የምታዩ። እና አቀራረጽ ላይ በእጥሮት ስነ ልቦና ቀርጸናል ሰውን፣ እኛም ተቀርጸናል የሚል፣ ለምሳሌ ሰው ታዋቂ በመሆን ደረጃ አንድ ሰው በሆነ area ታዋቂ ከሆነ ያችን ለመሻማት ነው የሚሮጠው። በፖለቲካ ቦታ ራሱ በጣም በብዙ ቦታዎች ታዋቂ መሆን ትችያለሽ። የተለያዩ ነገሮች ሰርተሽ ታዋቂ፣ ግን የሆኑ ቦታዎች ብቻ ናቸው ለዚህ የሚጠቅሙ ብሎ በውስንነት የማሰብ ነገር ከአቀራረጽ የሚመጣ ነው ብዬ ነው የማስብ። ከዛ ውጭ ግን ስጋት፣ ፍርሃት፣ ድህነት ገብቶሻል፣ ተቆጥቦ እየተሰጠን ተቸግረን ተጎሳቁለን አድገን በኋላ ያንን ባንዴ ፈተነው የሙላት እሳቤ ወይም ሰፋ ያለ ነገርን ለማሰብ ብዙ ነገር ሞልቷል ወደሚል ለመምጣት በጣም እንቸገራለን። አንዳንዴ ነገሮችም ውስን ሆነው የሚፈጠሩበት እንትንም አለ። የጊዜ እጥረት ሲኖርሽ አሁን በቃ በዛን ጊዜ ሰፋ አድርገሽ ማሰብን ትቸገሪያለሽ። ወደ አማራጭ መሄድን ትቸገሪያለሽ። በጣም የምንሳሳለት በስፋት ካለን ነገር ይልቅ በጣም በውስንነት ላለን ነገር ነው። እንደዛ ካልሆነ በስተቀር እኔ diamond ና ወርቅ ከብዙ ድንጋዮች በተሻለ በሰው ልጅ ሕይወት ውስጥ ምን አገልግለው ነው ብትይ እኔ መልስ የለኝም። ስለዚህ አእምሯችን በራሱ ያጣነውን ነገር እናፈቅረዋለን፣ እንሳሳለታለን። በጣም ብዙ በእጃችን ያለው ነገር በጣም አያጓጓንም።
እጥረት አለ ብሎ ማሰብ እንዳሉት resource ም የተፈጥሮ ሀብትም እጥረት አለው ከሚል ሳይንስ የተነሳ ይመስል እንዳሉት ነው።
አዎ
እና ግን የትኛውን ደረጃ ሲያልፍ ነው ልክ ይሄ scarcity mentality ላይ ነው ሰው እጥረት ያጋጥመኛል ብሎ ማሰቡ ህመም ወይም ደግሞ ጉዳት የሚያመጣው የትኛውን ደረጃ ሲያልፍ ነው?
ትክክል ችግር የሚሆነው ልክ ነው። ይሄ የማሰብ አቅማችን ማድከም ሲጀምር፣ ስስታችን በጣም ሲጨምር፣ አሁን ለምሳሌ ራስ ወዳድነት ሲባል ትሰሚያለሽ አይደል? በሳይኮሎጂ ይሄ ራስን መውደድ አስፈላጊ ነው፣ ግድም ነው። ራስሽንማ መውደድ አለብሽ፣ ግን ንጽጽር አለው። በ social ደግሞ ስትመጭ ራስ ወዳድ ሲባል የማይገባንንና ከሌሎች በላይ ለመውሰድ ስንሞክር ነው። እጥረት አለ ብሎ ማሰብ በራሱ ችግር አይደለም። By the way አንዳንዴ ውጤታማ የሚያደርግሻል። በጣም ብዙ የሚጎዳውን ያህል ቅድሚያ እንድትሰጪ ቅድሚያ ቅድሚያ የሚባል እንትን አለ አይደል?
ጤናማ ፉክክር ከሆነ።
እንደዛ ነገሮችን ለይተሽ እንድትሰሪ የሚያግዘው ነገር አለው፣ ጉዳቱ ቢያመዝንም። ስለዚህ ምን ልልሽ ፈልጌ ነው፣ በጣም ተጋኖ አእምሯችንን ሲቆጣጠረው፣ አሰራራችንን ሲቆጣጠረው፣ ከሰዎች ጋር ያለንን ግንኙነት ሲቆጣጠረው፣ ከማህበረሰብ ጋር ያለንን አሰራር ሲቆጣጠረው ያኔ ችግር ይሆናል። ለምሳሌ እዚህ ጋር 3 ስኒ ቡና ብቻ ነው ያች የምትይዝ ብዬ ባስብ ሁለቷንም እኔ ልውሰዳት ወደሚለው ካዘነበልኩ ግን ያኔ ችግር ይሆናል። ስለዚህ ሌሎችን ወደ መጋፋትና ያ የጥረት ስነ ልቦና በራሳችንም ላይ የማሰብ አቅማችንን ሲያደክም ያኔ ችግር ነው ብለን እንወስዳለን። ከኔ ጋር ብዙ አለ ብለህ ታስባለህ። ከኔ ጋር የለም ብለህ ስነ ልቦናው እንትንህ በዛ ከታጠረ ግን ስለዚህ ከኔ ጋር ከሌለ በጣም ባዶ ነው ትንሽ ነው ካልኩ መቀማት አለብኝ ከሌላው ቤት አገኘዋለሁ። ያንን ሲያመጣ ነው ችግር ነው የምትዩ።
እንደዚህ አይነት mentality ያለው ሰው ከራሱ አልፎ ቤተሰቡን፣ ማህበረሰቡን፣ ሀገርንም የሚጎዳ ትልቅ ነገር ነው እና ምንድን ነው ጉዳቶቹ?
ልክ ነው።
እንደዚህ አይነት አስተሳሰብ ያላቸው ሰዎች የሚጎዱበት መንገድ ምንድን ነው? እንደ ሀገርስ ምን እናጣለን? እንደዚህ አይነት አስተሳሰብ ያላቸው ማህበረሰቦችን ይዘን።
በጥሩ ስነ ልቦና የሚመራ ሰው ውሳኔዎቹ በጣም የተዛቡ ነው የሚሆኑት። አማራጮችን በስፋት ማየት አይችልም። ያጣትን ነገር ብቻ ነው possessed ይሆናል። ለግጭት አንዱ ትልቅ ምንጭ ተብሎ የሚወሰደው by the way እጥሮት ነው። በአካል በእውነት ካሉት በላይ ደግሞ mind ኣችን ነው ያንን resource የሚመዘግበውና መጠኑን የሚያሳየው። ስለዚህ በውሳኔያችን ላይ ችግር ይፈጠራል። ከሰዎች ጋር ግጭት ውስጥ እንገባለን። ቡድኖች ግጭት ውስጥ ይገባሉ። አሰራሮች ያንን ማዕከል ያደርጋሉ። ስለዚህ እንዳሰራር ራሱ የተለያዩ አማራጮችን ተባብረህ ከመፈለግ ይልቅ ይሄ መጠላለፍ by the way በአብዛኛው ከዚህ ነው የሚመነጨው። አንዱ ሌላውን ለመጥለፍ የሚሄድበት አካሄድ ከእጥረት ስነ ልቦና የሚመነጭ ነው። ካላቸው ብዙ ነገሮች ይልቅ ሰዎች ስላጧት አንዲት ነገር ስለሚንጨረጨሩ ወይም ትኩረት ስለሚያደርጉ ባላቸው ብዙ ነገር ላይ እንዳይሰሩና እንዳይገነቡ ያደርጋቸዋል። ስለዚህ የሀገር ግንባታንም የራስ የኢኮኖሚ ግንባታንም የቤተሰብ ግንባታንም የማዛባት እድል አለው። አንዳንዴ by the way ስብዕናሽ ሁሉ ነው የሚያናገው። አንዳንዴ አድገው በጣም ብዙ በኋላ ብዙ አግኝተው እንኳን ንፉግ፣ በጣም ንፉግ ነው የሚሆኑ። የገዟቸውን እቃዎች እንኳን አርጅተው ደክመው በቃ አይጥሉ አታያቸውም።
አይጥሏቸው።
By the way ከራሴም ጭምር አልፎ አልፎ አያለው። ልክ ያደግኩበትን የልጅነት እንትን ትዝ ይለኝና አንዳንድ ነገሮች ልጥል ስል ለሰው እንኳን ስትይ ይመጣል ይልሻል። እና እንደዚህ አይነት መንፈስ እንትንና እንዳትተባበሪ፣ እንዳታግዥ፣ offer እንዳታረጊ ያደርግሻል። እና ከላይ እስከታች ሰፊ ጉዳት ያለ ይመስለኛል።
ብዙዎቻችን ውድድር ውስጥ፣ ፉክክር ውስጥ፣ ቅናት ውስጥ፣ ምቀኝነት ውስጥ የምንገባበት ጊዜ አለና እንዴት ነው መውጣት የምንችለው ከዚህ?
ልክ ነው። እውነት thank you። እውነት እንደ ስነ ልቦና ከታች አንስቶ ልጆችን የምንቀርጽበት፣ ከቤተሰብ አንስቶ ልጆችን የምንቀርጽበት፣ እንደ ማህበረሰብ ልጆችን የምንቀርጽበት፣ እንደ ሚዲያ ልጆችን የምንቀርጽበት፣ እንደ መንግስት ሀገረ መንግስቱን የምንመራበት ፖሊሲዎቻችን በብዛት ትብብርን የሚያነቃቁ ናቸው ወይስ ውድድርን የሚያነቃቁ ናቸው? አብሮ በጋራ መስራትን የሚያነቃቁ ናቸው ወይንስ የየብቻ ሩጫንና አሸንፎ ጥሎ መሄድን፣ ማሸነፍ ችግር የለውም፣ አሸንፎ ጥሎ መሄድን የሚያበረታቱ ናቸው? ከዛ አንስቶ ያንን መቀየር ነው። እንደ ግለሰብ ግን ከሰራንባቸው የሚያዋጡን ብዙ ነገሮች አሉ ብሎ ማሰብ፣ ከጨለምተኝነት አስተሳሰብ መውጣት። ጠቅላላ በማህበራዊ ሳይንስ ሰው እንዴት ይታያል ስትይ በሁለት መልኩ ሰዎችን የሚያዩ አሉ። ድሮ እንኳን ልጅ እያለን በየቦታው ሲጻፍ ሰው እኮ ብሎ dash አድርጎ ይተዋል። እና ሰው እኮ ጨካኝ፣ ርኅራሄ የሌለው፣ አንዱ ሌላውን ለማጥፋት የሚሄድ አስቸጋሪ ብሎ ይቀርጻል። ሌላኛው ደግሞ ይችን ዓለም እኮ እንዲህ የሚያዞራት እኮ ሰው ነው። ሰው እኮ ብዙ ይተባበራል። ሰው እኮ ብዙ ይችላል። ሰው ብዙ ነገር ያደርጋል። ሰው ቀና ነው። እንዴ ክፋት የሚሰሩትን ያህል እኮ በጣም ብዙ ብዙ ክፍት ልቦች እኮ አሉ። እና በዚህ ስንገነባ በብዛት የሰውን መልካም ገጽታ የሚያሳይ ቢሆን ወደ ፉክክርና ወደ ይቀማኛል ከመሄድ ይልቅ ወደ ያመጣልኛል፣ አብረን ተጋግዘን የተሻለ ነገር እናመጣለን ወደሚለው የመሄድ እድል ይኖረዋል። ከመልካሙ ስብዕና ላይ ማተኮር ራሳችንን ለመቀየር ያስችለናል። ሌላው ግን እኔ ውስጥ ምን አለ? ይሄ ነገር ባይኖረኝ ሌሎች ያሉኝ ነገሮች ምንድን ናቸው? ልጠቀምበት የምችል ክህሎት ምን አለኝ? እውቀት ምን አለኝ? ምን አይነት ማህበራዊ ኔትወርክ የምንለው አለ? ካፒታል እኮ ነው። አሁን እኮ የገንዘብ ካፒታል ሊኖርሽ ይችላል። የሰው ሀብት ሊኖር ይችላል። ሰው ሀብት ነው። በጣም ብዙ ሰው በዚህ ዘመን አሁን ስራም ለማግኘት ኔትወርክ ወሳኝ ነው። ካላወቅኩት እኔ አሁን የማውቀውን ልጅ ነው recommend ማድረግ። ያ ልጅ ጎበዝ ነው፣ ጠንካራ ነው፣ ይሰራል። ስለዚህ ምን የሰው ሀብት አለኝ? ምን የአእምሮ አቅም አለኝ? የትኛው ነው የኔ ችሎታ? ምን የገንዘብ አቅም አለኝ? ስለዚህ ያለኝን መጠቀም በሌለኝ ስለሌለኝ ከመባዘን ይልቅ ያለኝን የተሻለ መጠቀም እንዴት እችላለሁ ወደሚለው አእምሮ ቢመጣ ሰው ወይም ለዛ ጥረት ቢያደርግ፣ even ከቃላት አጠቃቀማችን ጀምሮ ማለት ነው። አንዳንዴ by the way ቃላትም ወሳኝ ናቸው። ምንም የለም፣ አይ እንደዚህ ይደርሳል ነው፣ አይ ይሄ ይለወጣል ነው፣ አይ ውሸት እኮ ነው፣ አሁን እንደዚህ ታደገ የሚባለው፣ አይ ይሄ እኮ ዝም ብሎ ነው። ይሄ በሙሉ by the way የጥሮት ስነ ልቦና አመለካከት ነው። የዛሬ 15 እንደዛ ዓመት አካባቢ ነውና ይሄ የማህበር ቤቶች እንትን ለማለት 8,000 ብር አዋጣ ምናምን አሉኝ። የሚያውቁ ጓደኞች ነበሩና እንግዲህ አንደኛ ስለ ማህበራዊ ኔትወርክ አላውቅም። እኒህ ጓደኞች they're offering እኔን ለመርዳት ነው እንትን እያሉ ያለው። ያኔ 8,000 8,000 የተወሰነ እኮ ነበረ፣ ተበድሬ ማግኘት ይችል ነበር። ግን አእምሮ ያሰበው እኔ አዲስ አበባ ላልቆይ ላልቀጥል እችላለሁ። ሁለተኛም 8,000 ብር እንትን አድርጌው ምን ያደርግልኛል? ቤት እኔ ልሰራ ያ ሁሉ እንደዚህ አድርጌ እንደዚህ አድርጌ ሊሆንልኝ። አሁን እዛ ላይ አይደለም፣ ብዙ እግዚአብሔር ይመስገን የተሻለ ነገር ላይ ነው። ግን የነበረን የእጥረትን እንትን ነው የምነግርሽ። ልክ አልችልም ነው የምለው። ግን ያ በሁለት በአንድ ዓመት በጣም የሚቻል ነገር ነው እና የሆነ ነገር ስንነገር አንችልም፣ አይሆንልንም፣ ይህንን ነገር እንዴት ነው የምችለው የሚል ይሄ በሙሉ የእጥረት ስነ ልቦና። እጥረት ባይዘው እንትን አይደለም። ይሄ ዝም ብሎ ገንዘብ ማጠር ብቻ አይደለም፣ ጊዜ ማጠር ብቻ አይደለም፣ resource ማጠር ብቻ አይደለም። ቁልፉ እንዲያውም የአእምሮ ይሄ cognition ኣችን፣ አእምሯችን ይሄ አይቻልም፣ ይሄንን ማድረግ አይሆንልንም የሚል እሳቤ ነው። የመጣንበትን መንገድ የትምህርታችንም እንትን ብዙ ችግር አለው። በአብዛኛው መምህራኖቻችንም እኛን ጨምሮ የምናሳያቸው ልጆቻችንን ይሄ ከባድ ነው፣ ይሄ አይቻልም፣ ይሄ አስቸጋሪ ነው ስላደጉ ሀገራት እንጂ ስለኛ ተስፋ እኛ ምን ማድረግ ስለምንችለው አይደለም cultivate ያደረግንበት መንገድ። እና okay ይሄ ሊቻል ይችላል፣ ይሄኛው ትንሽ ተስፈኝነት የበዛበት ነው፣ ይሄኛው ደግሞ ጨለምተኝነት የበዛበት ነው። እስከዚህ ግን መሄድ የሚቻል ይመስለኛል። እንዲህ አይነት አመክንዮ አይደለም የምንሰጠው። እኔ ይሄ መጠናት አለበት ብዬ የምወስደው ነው። ግን መማር ወይም ብዙ የተማረው ሰው እጥሮትን የበለጠ የገዛው ይመስለኛል እና የእጥረት ስነ ልቦና እንደ ማህበረሰብ እንደ ሀገር ጎድቶናል ብዬ አስባለሁ። አሁንም የብዙ ግጭቶቻችን መነሻ የእጥረት ስነ ልቦና ነው። አዳዲስ የተሻለ አማራጭ እንኳን ሲመጣ ወይም ሰፋ ያለ እድል እንኳን ሲመጣ ያንን መተው። ልክ አሸን ሲፈላ ወፍ ዓይኗን ያማታል ሲባል ሰምተሽ ታውቂያለሽ? አሸን ለወፍ በጣም ጣፋጭ ነች፣ በጣም ትጣፍጣለች ለወፍ። ግን ብዙ አሸን ሲፈላ ቆማ በቃ ግራ ነው የምትጋባ። አንዲት አሸን ብትሆን ግን ዕዳ ነው የምትይዛት። የእጥረት እንትን ነው ያችን ለመያዝ። ይሄ ግን ብዙ ሲኖር አንዳንዷን እየሄደች እንትን ለማለት ግራ የመጋባት እንትን ውስጥ እና ሙሌትን ከማየት ይልቅ እጥረትን የማየት ነገር እንደ ሀገርም እንደ ማህበረሰብም እንደ ቡድንም እኔ ብዙ የጎዳን ነው የሚመስለኝ እና ሊሰራበት ይገባል።
መውጣት አለብን።
ከዛ መውጣት አለብን።
ዶክተር አበባው ምናዬ በጣም ጥሩ ቆይታ ነው የነበረን።
አመሰግናለሁ።
በድጋሚ እንግዳችን ስለሆኑ እጅግ አድርጌ አመሰግናለሁ።
እግዚአብሔር ይስጥልኝ መቅደስ፣ እኔም አመሰግናለሁ።
እሁድን በኢቢኤስ ይቀጥላል። መልካም ጊዜ።